በዘንድሮ በ2014 በጀት ዓመት አጠቃላይ የሀገሪቷን ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ የተለያዩ ጥረቶች ሲደረጉ ነበረ። በአጠቃላይ ያሉትን አሃዛዊ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። በአጠቃላይ በ2014 በጀት ዓመት የነበረውን እቅዱን ስንመለከት 360 ቢሊዮን ብር ለመሰብሰብ ታቅዶ የተለያዩ ስራዎች ሲከናወኑ ቆይቷል። በአጠቃላይ ክንውኑን አፈጻጸም ስንመለከት ደግሞ 336.7 ቢሊዮን ብር ማሳካት ተችሏል ማለት ነው። እንግዲህ ይህም በእቅዱ አፈጻጸም 93.5% የሚሆነውን ይሸፍናል። በአጠቃላይ ከ2013 ተመሳሳይ ዓመት ጋርም ሲነጻጸር የ57.4 ቢሊዮን ብር ብልጫ አለውና ይህም ደግሞ በአጠቃላይ በ percent ስንመለከተው 20.5 ቢሊዮን 20.5% ብልጫ አለው ማለት ነው። ሌላው የገቢዎች ሚኒስቴር የ2014 በጀት ዓመት አጠቃላይ የነበሩ የዘርፉ ተግዳሮቶችን ስንመለከት በአጠቃላይ በሀገሪቱ ውስጥ የነበረው የሰሜኑ ጦርነት አንዱና ፈታኙ ነገር ነበረ። ከዚህ ጋርም ተያይዞ በተለያዩ የሀገሪቱ አካባቢዎች ላይም እንደዚሁ ግጭቶች ነበሩና ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ የተለያዩ ተግዳሮቶች ሆኖ መቆየቱ ይገለጻል። ከዚህ በተጨማሪም እንግዲህ የህገወጥ ንግድና የኮንትሮባንድ እንቅስቃሴ እንደዚሁ አንዱ ተጽዕኖ ሲያደርስ የነበረበት ሁኔታ ነበረ። ከዚህም በተጨማሪ የኮንትሮባንድ ንግዶችንም ከመግታት አኳያ ጋር የነበሩ ውስንነቶች እንዳሉ ሆኖ ይህንን ማሳካት ተችሏል ማለት ነው። እንደ መልካም አጋጣሚዎች ግን የገቢዎች ሚኒስቴር በአጠቃላይ የሰራተኞቹ እንቅስቃሴ ገቢን ለመሰብሰብ አጠቃላይ የሀገሪቱ ኢኮኖሚ የሚያመነጨውን ገቢ ከመሰብሰብ አኳያ የተለያዩ ጥረቶችን ሲያደርጉ እንደነበረ እነሱም ተሳትፎ ከፍተኛ እንደነበረ ማንሳት ይቻላል። እንዲሁም ደግሞ ትልልቅ ግብር ከፋይ ተቋማትም የራሳቸውን አስተዋጽኦ በማበርከት በተለይም ግብርን በአግባቡ በመክፈል የነበራቸው ታማኝነትም እንደዚሁ የሚነሳ ነው። የህብረተሰቡና የተለያዩ ባለድርሻ አካላትም የነበራቸው ሚናም እንደዚሁ በቀላሉ የሚታይ አልነበረም። እንግዲህ ከዚህ ውጪ የገቢዎች ሚኒስቴር የ2014 በጀት ዓመት የክልሎችም የጋራ ገቢ ክፍፍልን ስንመለከት በአጠቃላይ ማለት ነው በ2012 የነበረውን ስንመለከት 4.2 ቢሊዮን ብር ነበረ። ይህም እንግዲህ የነበረው ከዚህ በፊት የክልሎች የገቢ ክፍፍል ቀመር ሳይሰላ የነበረው ነውና በተለይም ገቢው አነስተኛ ነበር። ነገር ግን የክልሎች የጋራ ገቢ ክፍፍል የህጉ በድጋሚ እንዲታይ ተደርጎ በተወካዮች ምክር ቤት ቀርቦ ከጸደቀ በኋላ እድገት ማሳየቱን እንደዚሁ ያሳያል። በ2013 22.5 ቢሊዮን ብር ለክልሎች እንደዚሁ ክፍፍል ተደርጓል። በ2014 ደግሞ 34.6 ቢሊዮን ብር እንደዚሁ ለክልሎች እንዲደርስ ተደርጓል ማለት ነው። እነዚህ እንግዲህ የፌዴራል መንግስት በተለያዩ ክልሎች ውስጥ የሚኖሩትን ተቋማትን የሚሰበስበውን ገቢ ለክልሎቹ እንደያፈጻጸማቸው የሚያካፍልበት የገቢ ቀመር ማለት ነው። እድገቱም እንግዲህ ስንመለከት የጋራ የገቢዎች ማከፋፈያ ቀመር ማሻሻያ ከተደረገበት በኋላ እንደዚሁ አቅሙ ማደጉና አፈጻጸሙ በዛው ልክ ቀመሩ ከተሰራ በኋላ መጨመሩን እናያለን። ሌላው እንግዲህ የግብር ከፋዮች እውቅና ነው። በ400 የሚሆኑ የፌዴራል ግብር ከፋዮች ባለፉት ዓመታት በነሐሴ ወር መጨረሻ ላይ እንደዚሁ ሲከናወን ቆይቷል። ዘንድሮም ለሶስተኛ ጊዜ የሚከናወን ነው የሚሆነው። በአጠቃላይ 40 የሚሆኑ ተቋማት የፕላቲኒየም ደረጃ እንዲሁ ተሸላሚ ይሆናሉ። 120 የሚሆኑ ደግሞ የወርቅ ተሸላሚዎች ናቸው። 240 የሚሆኑ የብር ተሸላሚ ተቋማትም እንደዚሁ አሉ። ይህም እንግዲህ ወቅቱን ጠብቆ የሚከናወን ነው የሚሆነው። ይህም ዋና መስፈርቱ እነዚህ ተቋማት የተመረጡበት ማለት ነው። የግብር ከፋዩ የቅጣት ታሪካቸው እንደዚሁ ይታያል። ከዛም ባለፈ በሁሉም የታክስ አይነቶች ያበረከቱት አስተዋጽኦና እንዲሁም ደግሞ ያለባቸውን የዕዳ ታሪክ እንደዚሁ ከግምት ውስጥ ገብቶ ነው ሽልማቱ የሚከናወነው ማለት ነው። በአጠቃላይ እንግዲህ እነዚህ የኢኮኖሚ የሚያመነጨውን የግብር አጠቃላይ ከመሰብሰብ አኳያ የተደረጉ ሂደቶች ናቸው። በቀጣይ 2015 እንግዲህ 450.2 ቢሊዮን ብር ገቢ ለመሰብሰብ እንደዚሁ ጥረቶች ይደረጋሉ። እቅዶችን በዚሁ መልክ ተሰርቶ እየተከናወነ ነው የሚገኘው። ይህን ይመስላል።